የኦሮሞ ገበሬዎች የታከለ ኡማን ውስብስብ ወንጀል አጋለጡ። የተከበራችሁ የአቢሲኒያ ታይምስ ቤተሰቦች፣ በያላችሁበት ሰላማችሁን እየተመኘን ለዚህ ሰዓት የትንታኔ መረጃችን ከሰሞኑ መነጋገሪያ ስለነበረው የታከለ ኡማ ጉዳይ አሁንም ድረስ አጣብቂኝ ውስጥ የሚከታቸው መረጃዎች እየወጡ ይገኛሉ። እንዴት የሚለውን ይዘንላችሁ መጥተናል። እስከ መጨረሻው ድረስ አብራችሁን በመሆን እንዲሁም ለቻናሉ አዲስ የሆናችሁ subscribe፣ like እና comment በማድረግ አብራችሁ እንድትቆዩ በአክብሮት እንጠይቃለን። በአዲስ አበባና ዙሪያዋ አርሰው ያድሩ የነበሩ ገበሬዎች በከተማዋ መስፋፋትና ለልማት በሚል ምክንያት ከእርሻ መሬታቸው የተፈናቀሉ በርካቶች መሆናቸው ይነገራል። ከእርሻ መሬታቸው የተፈናቀሉ ዜጎች ላይ በትኩረት አድርጎ የሚሰራው የአዲስ አበባ ከተማ የአርሶ አደርና ከተማ ግብርና ኮሚሽን በተጠናቀቀው 2012 ዓ.ም ብቻ መሬት ከተወሰደባቸውና ለችግር ከተጋለጡ እስከ 67,000 አርሶ አደሮች ላይ መረጃ ተሰባስቧል ብሏል። ከኮሚሽኑ የተገኘው መረጃ በ2012 ዓ.ም መሬታቸው ከተወሰደባቸው ገበሬዎች መካከል 1655 የሚሆኑት መጠለያና የገቢ ምንጭ በማጣታቸው በእምነት ተቋማትና መንገድ ላይ በልመና ሕይወታቸውን እየገፉ ነው። ከንፋስ ስልክ፣ ቦሌና የካ ክፍለ ከተሞች ለልማት በሚል ከይዞታቸው የተፈናቀሉ ገበሬዎች ጉዳያቸው መፍትሄ እንዳላገኘ ለቢቢሲ ተናግረዋል። አቶ ተሾመ ፈይሳ በየካ ክፍለ ከተማ 15 ሄክታር መሬታቸው የካ ኮንዶሚኒየም ሲሰራ በ2004 እንደተወሰደባቸው ይናገራሉ። አቶ ተሾመ እንደሚሉት ከሆነ የእርሻ መሬታቸው ከተነጠቁ ወዲህ ለከፍተኛ ችግር ተጋልጠው እንደሚገኙ ገልጸዋል። የኔና የአባቴን 15 ሄክታር መሬት ሲወስዱብኝ አንድ ካሬ መሬትን በ15 ብር ነው ያሰሉት። እኛ ወደ 14 የቤተሰብ አባላት እንሆናለን። በዛን ወቅት ለአጨዳ የደረሰ እህል እስክናነሳ እንኳን አልጠበቁንም። እህላችንን በዶዘር ነው የጠረጉት። ከእርሻ ውጪ ሌላ ክህሎት እንደሌላቸው የሚናገሩት አቶ ተሾመ የእርሻ መሬታቸው ከተወሰደ ወዲህ ላለፉት 8 ዓመታት በከፍተኛ ችግር ውስጥ እንደሚገኙ ይገልጻሉ። መሬታችን ከተወሰደ በኋላ እርሻ የለንም፣ ከብት የለንም፣ ዶሮ እንኳን የለንም። እኔ ብቻ ሳልሆን ሁሉም ገበሬ ባዶ እጁን ነው ያለው። ይህ ፈጣሪና ይህች ምድር የሚያውቁት ሀቅ ነው ይላሉ። አቶ ተሾመ ጨምሮ እንደተናገሩት እሳቸው እና ጎረቤቶቻቸው የገቢ ምንጭ ስለሌላቸው ልጆቻቸውን ትምህርት ቤት ለመላክ እንዳልቻሉ ያስረዳሉ። የንፋስ ስልክ ላፍቶ ክፍለ ከተማ ነዋሪ የሆኑት አቶ ታዬ ከበደም በተመሳሳይ የእርሻ መሬታቸው ለልማት በሚል ምክንያት ከተነጠቁ በኋላ ለችግር መጋለጣቸውን ይናገራሉ። እርሳቸው እንደሚሉት ከ1995 ጀምሮ ለልማት በሚል ምክንያት የእርሳቸውና የጎረቤቶቻቸው መሬት ስለተወሰደባቸው ከአዲስ አበባ ተሰደው መውጣታቸውን አቶ ታዬ ይናገራሉ። እኛ አካባቢ መፈናቀል የቆየ ነገር ነው። አያቶቻችንም ከመሃል ከተማ ተገፍተው ነው ወደ ከተማ ዙሪያ የወጡት። አገር ለቀው የተሰደዱም አሉ በማለት ይናገራሉ። መሬታቸው የተነጠቁ ገበሬዎች እና የተወሰነ የእርሻ መሬት ያላቸው ገበሬዎች በከተማ ግብርና እንዲሰማሩ ከ2012 ጀምሮ ድጋፍ እየተደረገላቸው መሆኑን አርሶ አደሮቹ ጨምሮ ተናግረዋል። ከሳምንታት በፊት የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ኢዜማ አካሄድኩት ባለው ጥናት በአዲስ አበባ ከተማ የመሬት ወረራዎች መፈጸማቸውንና የጋራ መኖሪያ ቤቶች በህገወጥ መንገድ ለሰዎች መተላለፋቸውን አረጋግጫለሁ ማለቱ ይታወሳል። የቀድሞ የአዲስ አበባ ከተማ ምክትል ከንቲባ ታከለ ኡማ ወደ 20 ሺህ የሚጠጉ የጋራ መኖሪያ ቤቶችን በልማት ምክንያት ከእርሻ መሬታቸው ለተፈናቀሉ አርሶ አደሮች መሰጠቱን ተናግረው ነበር። አርሶ አደሮቹ ግን በቀረች መሬት ላይ አትክልትና ፍራፍሬ ትከሉበት ብለውን ትንሽ እንቅስቃሴ ተጀምሯል እንጂ ያገኘነው ነገር የለም ይላሉ። የከተማ አስተዳደሩ የአርሶ አደርና ከተማ ግብርና ልማት ኮሚሽን ኮሚሽነር ወይዘሮ ፈቲያ መሐመድ በአንድ ዓመት ውስጥ ከይዞታቸው የተፈናቀሉ 67 ሺህ አርሶ አደሮች መረጃ መሰብሰቡን ይናገራሉ። እነዚህ አርሶ አደሮች መሬታቸው ከተወሰደ በኋላ ወዴት እንዳሉ የሚያውቅ አካል የለም። መረጃው ያለው ማንም የለም። የተከናወነው ነገር ገበሬዎቹን የማፈናቀል ስራ ነው የሚመስለው ይላሉ ኮሚሽነሯ። ከይዞታቸው የተፈናቀሉት አርሶ አደሮች ተበታትነው ይኖሩ እንጂ የአንድ አካባቢ ጎረቤቶች የነበሩት አርሶ አደሮች ማን የት እንዳለ ያውቃሉ። ኮሚሽነር ፈቲያም ስለ አርሶ አደሮቹ መረጃ መሰብሰብ የተቻለው በእነዚህ አርሶ አደሮች አማካኝነት እያጠያየቁ ያሉበት ድረስ በመሄድ እንደሆነ ይናገራሉ። ኮሚሽኑ መረጃ የተሰባሰበባቸው 67,000 አርሶ አደሮች ከቀድሞ ኑሯቸው ዝቅ ያለ ደረጃ ላይ ቢገኙም 1655 የሚሆኑት ግን በከፍተኛ ድህነት ውስጥ እንደሚገኙ በልመና የሚተዳደሩም እንዳሉ ተናግረዋል። በዚህ መሰረት ለእነዚህ ከፍተኛ ችግር ለተጋለጡት የአዲስ አበባ ከተማ ካቢኔ 2011 ግንቦት ወር የእርሻ መሬታቸውን የተነጠቁ ገበሬዎች ከ23,000 በላይ የጋራ መኖሪያ ቤት እንዲተላለፍላቸው ቢወስንም አርሶ አደሮች ግን የጋራ መኖሪያ ቤቱ ተላልፎ እንዳልተሰጣቸው ተናግረዋል። እንዲሰጥ የተወሰነው ቁጥር ከተፈናቀሉ አርሶ አደሮች ቁጥር ጋር ሲነጻጸር ከግማሽ በታች ነው። እጣ የወጣው ጥቅምት 2012 ነበር። ገበሬ እጅ የደረሰ ግን አንድም ቤት የለም። የከተማው የቤቶች ልማት ቢሮ ለምን ይዞ እንደሚቀመጥ ግልጽ አይደለም ይላሉ ወይዘሮ ፈቲያ። በጉዳዩ ላይ የአዲስ አበባ ከተማ ቤቶች ልማት ቢሮ አመራሮች ለማግኘት የተደረገውን ተደጋጋሚ ጥረት ሳይሳካ እንደቀረም ቢቢሲ ዘግቧል።
አቶ ታከለ ኡማ ከዚህ ጉዳይ ጋር ተያይዞ ሰሞኑን ከሪፖርተር ጋር ቃለመጠይቅ አድርገው ነበር። እሳቸው ስልጣናቸውን ተጠቅመው የኦሮሞ ብሔር ተወላጆችን ብቻ ሲጠቅሙ ነው የከረሙት በሚል ለሚወቀሱበትም እንደዚህ ነበር መልስ የሰጡት። ታከለ ኦሮሞ እንጂ ኢትዮጵያዊ አይደለም ለማለት መድፈር ያቃታቸው አስመስለው የሚያቀርቡት ጥያቄ ይመስለኛል ይላሉ። ለማንኛውም እኔ ኦሮሞ ኢትዮጵያዊ ነኝ። ታከለ ኦሮሞ ነው፣ ኢትዮጵያዊነቱ የማይቃረንበት። ታከለ ኦሮሞ ኢትዮጵያዊ ነው። አባቶቹ በአድዋ ላይ ያለምንም አስገዳጅነት በአጥንታቸውና በደማቸው ሉዓላዊ የሆነችውን ድንቅና ውብ ሀገር ያወረሱት የአምቦ ልጅ ነው። ታከለ ስልጣኑን ተጠቅሞ ኦሮሞን ብቻ ሲጠቅም ነው ያሳለፈው። ይህ ሀሳብ በጣም አስገራሚ ነው። ይህ ማለት እኮ ሁሉም የአዲስ አበባ ነዋሪዎች ኦሮሞ ናቸው ማለት ነው። ይህ ማለት ከ6,000 በላይ ተማሪዎች ኦሮሞ ናቸው ማለት ነው። ይህ ማለት ከ1,000 በላይ የሸክላ ማዕከል የገነባንላቸው ሁሉ ኦሮሞ ናቸው ማለት ነው። 2 ሚሊዮን የሸገር ዳቦ ምርት ቀጥታ ተጠቃሚዎች ሁሉ ኦሮሞ ናቸው ማለት ነው በማለት ተናግረዋል። አክለው ይህ ሀሳብ መጀመሪያ የአዲስ አበባ ከተማን ኃላፊነት ስረከብ የነበረው ንግርትና ባዶ ትርክት አካል ነው ብለዋል። በየትኛው መመዘኛ የማይገለጽልኝ የወንድሞች መሰረተ ቢስ ክስ ነው። ታከለ እኮ ምክትል ከንቲባ ነው እንጂ ንጉስ አይደለም የነበረው። በአጋጣሚ እኔ ምክትል ከንቲባ ሆንኩ እንጂ በከተማ ደረጃ ያለነው ከተለያዩ ብሔሮች የተወከልን አመራሮች ነን። እኔ እንደ አንድ ሰው ብቻ ነበርኩ እንዴ በውሳኔዎች ላይ ድምጽ የነበረኝ? ከዚህ በተረፈ ከ67 በላይ የከተማ መዋቅር መስሪያ ቤቶች፣ 10 ክፍለ ከተሞች እና ከ120 በላይ የወረዳ መዋቅር አለው ከተማው። በሁሉም ቦታዎች ኦሮሞ ነው የሚመራው ካላልከኝ በስተቀር ሲሉ ነበር የተናገሩት። በዚሁ ቃለ መጠይቅ በኢዜማ ሪፖርት የቀረበውን ወቀሳና ክስ ሙሉ በሙሉ አይቀበሉትም ወይ ተብለው ነበር። ኢንጂነር ታከለ ስለቀረቡት ወቀሳዎች የጀርባ ፍላጎት የተሰማኝን እየተናገርኩ ነው ብለዋል። የመሬት ወረራ የመላው የኢትዮጵያ ከተሞች ችግር ነው። በተለይ በአዲስ አበባና በአዲስ አበባ ዙሪያ ችግሩ የከፋ ነው። በአዲስ አበባ ብቻ ከ1997 ጀምሮ እስካሁን ድረስ በሺዎች የሚቆጠሩ ሰነድ አልባ የመሬት ይዞታዎች ህገወጥና አግባብ ባለው አካል ሳይፈቀድላቸው የተያዙ መሬቶች አሉ ብለዋል። አክለውም ይህ ጥናት የዩኒቨርሲቲ ተማሪዎች ሳይቀሩ አጥንተው ከንቲባ ጽሕፈት ቤትና ሌሎችም የፌዴራል መንግስት ተቋማት ገብቷል። ለፓርላማ ቋሚ ኮሚቴ ካቀረብናቸው የከተማው ችግር ውስጥ አንዱ የመሬት ወረራ ጉዳይ ነው። ችግሩን ለመቅረፍም የህግ መዋቅር እንዲሁም የቴክኖሎጂ አቅም ያስፈልጋል። ምን ለማለት ነው? በአዲስ አበባ ያለው መሬት ወረራው ፓርቲው ካቀረበው ሪፖርት በላይ ነው ይላሉ ኢንጂነር ታከለ። ነገር ግን ወደ አንድ ወገን ወይም አንድ ብሔር ማላከክ አደገኛ የፖለቲካ አዝማሚያ ነው። ፍትህን አሰፍናለሁ፣ ለሁሉም ዜጎች እኩል እታገላለሁ ከሚል ቡድን እንደዚህ አይነት ጥልቅ ጥላቻ ሲታይ የአገራችን ፖለቲካ ከጥላቻና ከእግር ጉተታ አለመውጣቱን እንዲሁም አሁንም ገና ረጅም ርቀትና ትጋት ከሁላችንም እንደሚጠበቅ ያስተዋልኩት ብለዋል። በቤቶች ላይ ላቀረብኩት ሪፖርት በእርግጠኝነት የሰጣቸው ሰው በግልጽ እንዲሳሳቱ በማድረግ የፈለገ ይመስላል። በመጋቢት 2011 ዓ.ም እጣ የወጣላቸው የቤቶች ቁጥር 51 ሺህ አካባቢ ነው። የእነሱ የጥናት ሪፖርት ግን የሚለው ሌላ ነው። በነገራችን ላይ አዲስ አበባ የምትተዳደረው ከተማው በሚያወጣቸው ሕጎች ብቻ አይደለም፣ የፌዴራል መንግስትም በሚያወጣቸው ሕጎችም ጭምር እንጂ። ሕጎችና አሰራሮች ደግሞ ከጊዜና ከሕዝብ አቅም ጋር የሚሄዱ ካልሆኑ በማንኛውም ጊዜ ሊሻሻሉ ወይም ሙሉ ለሙሉ ሊሻሩ ይችላሉ። የቤቶች ግንባታ የተጀመረው ከ15 ዓመት በፊት ሲሆን እስካሁን ተገንብተው ከተላለፉት፣ እየተገነቡ ካሉትና እጣ ሊወጣባቸው ከታቀዱ 300 ሺህ በላይ ቤቶች ውስጥ በከተማው ካቢኔ የተወሰነው 20 ሺህ ለአርሶ አደሮች ሲልም አሁን መነጋገሪያ የሆነውን ጉዳይ አንስተዋል። አስምረውም እንዲህ አይነት ውሳኔዎች አሁን የተጀመሩ አይደሉም ብለዋል። ከዚህ በፊትም በቀድሞቹ አስተዳደሮች ለመምህራንና ለጤና ባለሙያዎች፣ ለፓርላማ አባላት እንዲሁም ለሀገር መከላከያ ሰራዊት የጦር ጉዳተኞች በተመሳሳይ ውሳኔ ሲሰጥ ነበር። የአርሶ አደር ሲሆን የፖለቲካ አጀንዳ የሚሆንበት ምክንያት የለም። አርሶ አደር በመሆናቸው ብቻ በደሉን ተሸክመው ይኑር የሚል ጭፍን ፍርድ ከሌለ በስተቀር ብለዋል። አርሶ አደር እኮ ለብዙ ዓመታት ከራሱ መሬት ከራሱ የእርሻ ማሳ በልማት ምክንያት በሚል ምክንያት ከመሬቱ ተነቅሏል። እኛ ያደረግነው ምንድን ነው? በአጠቃላይ ከ6 ክፍለ ከተሞች ከኑሯቸው ስለተፈናቀሉ እንዲቋቋሙ ስለተፈለገ በካቢኔ አስወስነን ሲሉ ይናገራሉ። ይህም ማለት ከአጠቃላይ የቤቶች ግንባታ 6% ለተፈናቀሉ አርሶ አደሮች እንዲሰጥ ነው የወሰንነው። ከ20 ሺህ ውስጥ አርሶ አደር ያልሆኑ ሰዎች አሉ። በጥናታችን ለይተናል ካሉ ደግሞ ይህ ስራቸው ያስመሰግናቸዋል። ነገር ግን ይህንን ጥናት ያሉትን ነገር በይፋ ለማድረግ ለምን የአመራር ሽግሽግ ወቅት ጠበቁ? ለእኔም አሁን እኔ ወደ ሌላ ኃላፊነት እየሄድኩ ባለበት ወቅትና የቀረበው ትችት መልስ ለመስጠት በማልችልበት ወቅት ለምን ለማቅረብ መረጡ የሚለውን ጥያቄ አንስቼ መልሱን ለራሳቸው መተው እፈልጋለሁ ብለዋል። በመጨረሻም ድራማውን የሚረዳ ሰው ትወናውን በደንብ ይገነዘባል። ዳሩ ግን ድራማው በከሸፈ ዳይሬክተር የተዘጋጀ፣ በከሸፈ ድርሰት ላይ የተመሰረተ፣ በከሸፈ ትወና የቀረበ ነው።
እነዚህ ሰዎች በአንድ በኩል የከሸፉ ባለቅኔዎች ስብስብ መሆናቸው፣ በሌላ በኩል ደግሞ በግርግር ወይም በመመሳጠር በሚሰራው የአማተር ፖለቲካ ጊዜያዊ የፖለቲካ ግለት ከመፍጠር ባለፈ ለአገር ግንባታ ፋይዳ እንደሌለው ያየሁበት ነው ሲሉ ወቀሳውን አጣጥለውታል። እኛም አበቃን። የቻናላችን ቤተሰብ ያልሆናችሁ subscribe እንድታደርጉልን በአክብሮት እንጠይቃለን። መልካም ቆይታ።
የአቢሲኒያ ታይም ቤተሰቦች፣ በዚህ የዩቲዩብ ሚዲያ ላይ አጫጭር መረጃዎች፣ የትንታኔ ዜናዎች እንዲሁም ወቅታዊና አጓጊ መረጃዎችን ይዘንላችሁ እንቀርባለን። አንድም መረጃ እንዳያመልጣችሁ subscribe በማድረግ የደወል ምልክቷን ይጫኑ። ቤተሰባችን ስለሆኑ እናመሰግናለን።